ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ምን አዲስ ፕሮግራማችን ሳምንቱን ጠብቀን እነሆ በሰዓታችን ተገኝተናል። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? የእረፍት ቀናችሁስ እንዴት ነው? ምን አዲስ ፕሮግራማችን እንግዲህ እንደተለመደው ሁሉ አዳዲስ ጉዳዮችን ይዞ ወደ እናንተ የሚቀርብ ፕሮግራም ነው። አዳዲስ ሀሳቦች ይነሳሉ፣ አዳዲስ ስራዎች በዚህ ፕሮግራም ላይ ይቀርባሉ። በእኔ አቅራቢነት ወደ እናንተ የሚደርስ ፕሮግራማችን ነው። በቅርቡ የጀመርነው ፕሮግራም ነው ምን አዲስ ፕሮግራማችን። እንግዲህ በርካታ ተመልካቾቻችን ፕሮግራማችንን የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን በድጋሚ ማለት ነው። ለዛሬው እንግዲህ የተለያዩ እንግዶችን ይዤላችሁ ቀርቤያለሁኝ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁኝ። በቅድሚያ እንግዲህ እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ከግሪክ አቴንስ የመጣው ዲጄ ጂ አሌክስ ነው እዚህ ስቱዲዮ የሚገኘው። እንግዲህ ዲጄ ጂ አሌክስ ከዲጄነቱ በተጨማሪ በ promoter ነትም ለበርካታ ዓመታት በአውሮፓ ስራዎቹ እናውቀዋለን። እንግዲህ ዛሬ በምን አዲስ ፕሮግራማችን ላይ ወደ አዲስ አበባ በመጣ ጊዜ አግኝተነው እዚህ ስቱዲዮ ጋብዘነዋል። እንኳን በሰላም መጣ።
እንኳን በሰላም ቆየህ።
እንግዲህ አሁን ቴሌቪዥን interview ስታደርግ የመጀመሪያ ነው መሰለኝ አይደል? ፈርተሃል እንዴ?
አይ፣ ፍርሃት ሳይሆን የመጀመሪያ ስለሆነ።
እንግዲህ ከመጣ ስንት ጊዜ ሆነ ማለት ነው?
አሁን አንድ 16 ቀን፣ 2 ሳምንት።
አዲስ አበባ? አዎ፣ ለስራ ነው ለእረፍት ነው የመጣኸው?
ለእረፍት ዝም ብዬ ትንሽ።
እረፍት ለማድረግ ነው የመጣኸው። እንግዲህ ዲጄ ጂ አሌክስ ቀደም ሲል እንደነገርኳችሁ ከዲጄነቱም በተጨማሪ ከበርካታ የኢትዮጵያ ድምፃውያን ጋር አብሮ በመስራትም እናውቀዋለን። እንግዲህ ከበርካታ አርቲስቶች ጋር ሰርቷል። ከዛ በተጨማሪ እንግዲህ promoter ም ነው። አውሮፓ ላይ የተለያዩ አርቲስቶችን በመውሰድ ትላልቅ ስራዎችን ወይም ትላልቅ ኮንሰርቶችን በማዘጋጀት ይታወቃል። በተለይም አውሮፓ አካባቢ ያሉት ኢትዮጵያውያን በደንብ ያውቁታል። እስቲ ስለ ዲጄ ጂ አሌክስ ስራዎች ለማየት ቀደም ብለን የተወሰኑ ቪዲዮዎችን፣ እሱ መድረክ ላይ የሰራቸውን ስራዎችን አይተን ተመልሰን ወደ ውይይቱ እንገባለን ማለት ነው። እንግዲህ እንደተመለከታችሁት ዲጄ ጂ አሌክስ በተለያዩ መድረክ ስራዎቹ አይታችሁታል። ዛሬ እንግዲህ ከዲጄ ጂ አሌክስ ጋር የምናደርገውን ቆይታ እጋብዛችኋለሁ። በምን አዲስ ፕሮግራማችን ላይ ስለ ውልደትህ እናውራ አይደለም። የተወለድከው የሀረር ልጅ ነህ። እንግዲህ ስለ ሀረር ያለህ ፍቅርም በጣም የተለየ ነውና አባትህ ዳቦ ቤት ነበራቸው። የልጅነት ህይወትህ እንዴት ነበር ያለፈው? እስቲ በሀረር የልጅነት ጊዜን አስታውሰኝ እስቲ አሌክስ።
ያው የልጅነት ጊዜ ትንሽ ጊዜ ስለነበረ የኖርኩት ኢትዮጵያ ውስጥ፣ ያው ከቤተሰብ ጋር በትምህርትና በቃ ያው እንደ ማንኛውም ሕፃን ልጅ እስከ 13 ዓመቴ ኢትዮጵያ ሀረር ውስጥ ነው የኖርኩት። ከዛ አባቴ በአጋጣሚ ህይወቱ አለፈ። እናቴ ያው እንደነገርኩ ግማሽ ግሪካዊ ነች እና ኑሮ እዛ ነበረ፣ አብሮ አይኖሩም ነበር። በዚህ አጋጣሚ ሌላ አማራጭም ስላልነበረ መታ ወሰደችን ማለት ነው ወደ ግሪክ። እና ያው የቀረውን ህይወቴን ግሪክ ነው የኖርኩት።
እንደው ሀረር ላይ ግን ሆነ ምንም የምታስታውሰው ነገር የለም? እስከ 13 ዓመት ድረስ እንደው ልጅነትህ ምን ይመስል እንደነበረ ታስታውስ?
ያው ቤት ውስጥ እና ትምህርት ቤት ነው በብዛት። አባቴ ትምህርት ላይ በጣም ይገፋን ስለነበረ ከትምህርት ውጪ ያው ቤት ውስጥ እሱ ሙዚቃ ስለሚወድ በሙዚቃ በመስማት በመፈታታት ምናምን ነበር ጊዜ የማሳልፈው።
እንደዚህ በተለይ የተበላሸ ሬዲዮ እየፈታህ የሆነ ነገር በመግጠም ኤሌክትሮኒክስ ነገር ላይ
ማን ያልተበላሸ ሁሉ ፈታ ነበረ። መፍታት አንደኛ ነበር።
ከዛ በኋላ የበለጠ ታበላሸዋለህ ወይስ ትሰራዋለህ?
አይ፣ የፈታሁትን መልሼ እገጥማለሁ።
የተበላሹትንም ያው መልሰህ ትሰራቸው ነበረ።
ማስታውሰው ግን አንድ ጊዜ ያው ዳቦ ቤት ስለነበረ ቤታችንም አንድ ሬዲዮ ዱቄት ምናምን ነክቷት ነበርና 6 ዓመቴ ነው ምናምን ውሃ ውስጥ ከትቻት ነበር ላጥባት ሙሉዋን ማለት ነው።
ሬዲዮ ሁሉ ታጥበህ ነበር ማለት ነው በልጅነት።
ከዛ እያደግኩ ስመጣ ብዙ ነገሮች ሳቅ እየፈታው መግጠም፣ የፈታሁትን ገጥም ነበር።
አሁንም ነገሩ ያ hobby እኮ አሁንም አለ። ብዙ ጊዜ ከኤሌክትሮኒክስ ጋር ነው አብረህ የምትውለው እና ቤትህ ራሱ አሁን ግሪክ እኔ እሱ ጋር በሚሄድበት ሰዓት ብዙ ጊዜ ግሪክ እሱ ጋር ነው የማርፈው እና የተለያዩ የኤሌክትሮኒክስ እቃዎች የሚመለከተውም የማይመለከታቸውም እቃዎች ቤቱ አሉና ለምን እንደሚሰበስባቸው በኋላ ይነግረናል። እንግዲህ ስናይ ኢትዮጵያዊም ትመስላለህ፣ ኢትዮጵያዊም አትመስልም። እንዴት ነው አሁን ይሄ የግሪክ ደሞ አለ ማለት ነው?
25%፣ 75% ኢትዮጵያዊ።
25% ሙሉ ለሙሉ ኢትዮጵያዊ በለዋ እንግዲህ 75% ከሆነ ኢትዮጵያዊነት 25
ትንሽ color ኡ ላይ ብቻ፣ color ኡ ላይ ብቻ ነው።
ቀላ ነገሬ ማለት ነው። እስቲ ወደ ዲጄነት ህይወት እንዴት ገባህ ንገረኝ አሌክስ። እንዴት ነበር ጅማሬ?
ያው እንደነገርኩ ቤታችን ሙዚቃ በጣም ይሰማ ነበር። አባቴ በጣም ሙዚቃ ይከታተላል። እኔም ከሱ እኩል ሰማ ነበረ። ያው በአጋጣሚ ወደ ግሪክ ከሄድን በኋላ ለመጀመሪያ ጊዜ አጎቴ ቤት ውስጥ እንትን አየሁኝ። ቴፕ ነው፣ ከላዩ CD፣ amplifier፣ ሸክላ ያለው ማለት ነው። እና መነካካት ስለምወድ አንዴ ሬዲዮ፣ አንዴ ካሴቱን፣ አንዴ ሸክላውን እያደረጉ ሙዚቃውን ስቀይረው አጎቴ ይገርመው ነበር። እዛ ጋር ቁጭ ብሎ እንዴት ነው ሳይቆም የምትቀይረው ከአንድ ዘፈን ወደ አንድ ዘፈን? ይሄ እኮ አንድ ራሱን የቻለ ሙያ ነው አለኝ። እንግዲህ ለመጀመሪያ ጊዜ ነው የሰማሁት ዲጄ የሚባለውን ቃል ማለት ነው።
እንጂ ኢትዮጵያ እያለ ምንም የምታውቀው ነገር የለም።
ምንም አውቀው ነገር የለም።
እሺ።
ሙያውም ይኑር እንደዚህ የሚያደርጉ ሰዎች ይኑሩ የማውቀው ነገር የለም። ከዛ አሁን የምወደው ነገር ስለነበረ ቆይ እስቲ አንድ ጓደኛ ያለ ይዤ እሄዳለሁና ሲያጫውቱ እንደዚህ የሚሰሩትን ሰዎች ታያለህ አለኝ ማለት ነው። እዛ ሲሄድ mixer የሚባለውን ነገር አየሁ። የኢትዮጵያ ሬስቶራንት ነበረ። ሁለት ባለ ሁለት channel mixer ነው። በዚህ ጋር አንድ Walkman CD፣ በዚህ ጋር ደግሞ five የድሮ CD five changer ያለው CD changer እና በቀላሉ ወደ እዛ የምጨናነቅ የነበረውን ልጁ play አድርጎ ይሄኛውን ከፍ ያን ዝቅ ሲያደርግ እንደ ይሄንንማ ካገኘው ከዚህ የተሻለ ማድረግ እችላለሁ ምናምን አልኩት።
አዎ አዎ።
ስለዚህ የሄድኩበት ወቅት ትምህርት ያልተጀመረበት ጊዜ ስለነበረ ሰውየውን አስፈቅዶ ማታ ማታ እዛ እየሄድኩኝ እንድሞክር ተደረገ ማለት ነው። ቤት ውስጥ የነበሩ ሲዲዎች ምናምን ሰብስቤ ማጫወት ስጀምር ችሎታው ምናምኑ ሳይሆን ልጅ ስለነበርኩ 14 ወደ 15 የሚገባበት ጊዜ ነበርና ሰዎች ሞራሌን ነበር የሚደግፉት። ስለ ሙዚቃው ጥሩ ይሁን ልሳሳት ምናምን እንትን አላሉ። ያንን ቀስ እያልኩኝ ሳዳብር ከዛ አንድ ቀን ሁለት ቀን ሶስት ቀን ሲባል የሆነ ጥቁር እዛ ቤት፣ ማለት ጥቁር ስለ ናይጄሪያዊ ክለብ ያለው ሰው አየኝ ማለት ነው። ለምን ክለብ መተህ አትሞክርም? ያው ኢትዮጵያዊም ስለሆንኩ ኢትዮጵያኖቹን ለመሳብ ማለት ነው። እዛ ሲሄድ ሙሉ መሳሪያውን አየው ማለት ነው ለመጀመሪያ ጊዜ፣ ማለትም pitch control ሁሉ ነገር ያለው። ከዛ ራሴን ከነበሩት ዲጄዎች ጋር ቆሜ እያየው ምን እያልኩ ሳላስበው አሁን 21 ዓመት ሞላኝ በዚህ ሙያ ላይ።
በጣም ነው የሚገርመው። ቀደም ሲል እንደነገርከን የአበሻ አክሱም ሬስቶራንት ነው የጀመርከው የነበረው?
አክሱም ሬስቶራንት ይባላል።
እሺ፣ አክሱም ሬስቶራንት መጀመሪያ ጀመርክ። ከዛ እዛ ያየህ አንድ ናይጄሪያዊ ደግሞ ለምን ይህንን night club ይህንን ሙያ ለምን አትሞክረውም ብሎ ወደ ራሱ night club ወሰደህና እንግዲህ ላለፉት 21 ዓመታት ይህንን ሙያ እየሰራህበት ትገኛለህና
ወሰደኝ። ያው እዛ ክለብ ሳይሆን ያው ከዛ በኋላ ብዙ ታሪክ አለው። ከአንዱ ወደ አንዱ ከአንዱ ወደ አንዱ ግሪክ ውስጥ አለ የተባለው ክለብ ውስጥ 8 ዓመት ሰርቻለሁ።
አዎ እንዴት ነበር እስኪ ንገረን። እኔ እንግዲህ ዲጄ ጂ አሌክስን ሳውቀው የዛሬ 5 ዓመት 6 ዓመት 6 ዓመት አካባቢ ነው።
6 ዓመት።
በግሪክ የነበረን የሙዚቃ ኮንሰርት ነበረ እና እሱ ነው የወሰደንም እና የሙዚቃ ኮንሰርት ካደረግን በኋላ እንደውም በጣም የገረመኝ የነበረው ምን ነበር መሰለህ፣ በጣም ትልቅ ክለብ ነበር የወሰድከን እና እዛ ስንሄድ እውነት ለመናገር ብዙ ጊዜ ኢትዮጵያውያን በዚህም ሆነ ያለው ሰው ምናምን የት ነው ሲባል የሆነ ቦታ እንደዚህ የሚሰራው ተብሎ ይሄ የስራ ትንሽ የለውም። በእርግጥ ግን የሆነ እንደዚህ አነስ ያሉ ስራዎች ላይ ነው የምናውቀውና ልክ እኔ ግሪክ ሀገር ሄጄ ማታ እንግዲህ show ዋችንን ከሰራን በኋላ እሱ ወደሚሰራበት night club ጋበዘን ከሙዚቀኞቹ ጋርና ስንሄድ የነበረው ነገር በጣም ይገርም ነበረና በዚህ አጋጣሚ እንደውም ላመሰግን እወዳለሁ። ምክንያቱም ዲጄ ጂ አሌክስ ያደረገው ምንድነው ከሀገር የመጡ celebrity ዎች ናቸው፣ ታዋቂ ሰዎች ናቸው። ስለዚህ የተለየ ክብር ያስፈልጋቸዋል ብሎ በ guard አሳጅቦ፣ በጠባቂ አሳጅቦ VIP ቦታ ላይ አስቀምጦን ለአንድ ከየትኛውም ዓለም ከሚመጣ የታዋቂ ሰው የሚቀመጥበትን ቦታና መስተንግዶ አድርጎ ነበረ ግብዣ አድርጎልን የነበረው። ከዛ በላይ በጣም ደስ ያለኝና በጣም እንትን ያልኩት አሁን ብዙ ጊዜ ዲጄዎች ሲጀምሩ ትላልቆቹ ዲጄዎች ከመምጣታቸው በፊት ጀማሪ የሚባሉ ወይም ከነሱ በችሎታ አነስ የሚሉ ሰዎች ቀድመው ገብተው ቦታውን ወይም ያለውን ነገር ካሟሟቁ በኋላ ነው እነሱ የሚገቡትና አሌክስም እንደዛ ነበር የሆነው። እንደውም ትዝ የሚለኝ ከሆነ ለመጀመሪያ ጊዜ ነው ያየሁትና የሆነ አንድ ነጭ ዲጄ ያጫውት ነበር። I think ግሪካዊ ነበረ። ከዛ በኋላ ልክ አንተ መጣ ሲባል አስተዋዋቂው ዲጄ ጂ አሌክስ ገባ ምናምን ተባለ። ከዛ አንተ ከመሬት ውስጥ እንደዚህ በሚወጣ አይነት stage ላይ ነበር የወጣኸውና በጣም የሚገርም ነው።
Stage ላይ ነው
ደግሞ ያኔ ደግሞ በጣም የሚገርመው የዛሬ 5 6 ዓመት ይሄ video DJ ወይም VJ የሚባለው አልነበረም እና አንደኛ ቪዲዮና የምታጫውተው ቪዲዮና ኦዲዮ አንድ አይነት ናቸው።
የመጀመሪያው ነበረ። አንድ አይነት ነበር።
ከዛ ደግሞ ነጮቹ አሟሙቀው ከዛ አንተ መተህ ኢትዮጵያዊ መተህ እዛ መድረኩ አንተ ስትመጣ ከፍ ብሎ ምናምን የነበረው vibe ይገርም ነበርና እውነት ለመናገር ያው እኔም ያየሁትን ነገር ለመናገር ያህል ነውና እስቲ የተለያዩ ትላልቅ እንደውም በዛ ወቅት እኔ አሁን ያለውን እንግዲህ አላውቅም። በዛ ወቅት ግሪክ ውስጥ አሉ ከሚባሉ ዲጄዎች አራት አምስት ቢጠራ አንተ የምትጠራበት ሁኔታዎች ውስጥ እንደነበረ ነው ማቀውና እስቲ ስለ ዲጄነት በቃ በዛ ዘመን 8 9 ዓመታት ያሳለፍካቸውን በጣም ትላልቅ ፕሮግራሞችን አጫውታልና ስለሱ አውራኝ እስቲ።
ልክ ነው። አሁን እንደነገርኩ እዛ የጥቁሮቹ ክለብ በምሰራ ጊዜ hip hop የሚባል ነገር ግሪኮች በብዛት አያውቁትም። እንዳውም ጥቁር ከሆንክ እንደዛ አንተ አሁን ያልከው አይነት የመጣህበት ክለብ አይነት ውስጥ ጥቁር አይገባም። ወይ ኳስ ተጫዋች መሆን አለበት ወይ actor መሆን አለበት እዛ እንዲገባ ማለት ነው። በዛን ጊዜ እንደ ፋሽን መሆን ሲጀምር ነጮቹ ጥቁር ዲጄ መፈለግ በሚጀምሩበት ጊዜ እዛ ውስጥ አገኙኝ፣ እኔ ወሰዱኝ። ያ ማለት የዛሬ 15 ዓመት ነው። Hip hop የሚባለው ሙዚቃ ግሪክ ውስጥ ሲገባ ከውጭ ነበር ዲጄ የሚያመጡት። ግሪክ ውስጥ አለ ብለው አይገምቱም ነበረ። በአጋጣሚ አንድ ከነሱ ጋር የሚሰራ ሰው አየኝና ለሙከራ ብለው ወሰዱኝ። በዛን ቀን ከመጣው ከ guest ኡ ዲጄ የበለጠ ሰው የኔ ሙዚቃ ተቀበለው። እንዳየህ ወደ 3000 ሰው ይዛል ክለቡ። ከዛ ሌላ ክለብ አትሰራም ካሁን በኋላ ከኛ ጋር ብቻ በሳምንት አንድ ቀን ብለው በወር እዛ የሚከፈለኝን ገንዘብ በአንድ ቀን ሊከፍሉኝ ተስማምተን እዛው ቀጠልኩ። እዛ ክለቡ ስሰራ ግን ለኔ በጣም የጠቀመኝ ነገር ማንኛውም ግሪክ ሀገር የመጣ አርቲስት እንደ after party እዛ ነው የሚመጣው፣ ወይንም የክለቡ ባለቤት ነው ወደ ግሪክ የሚያመጣው። አንድ ሳምንት ብቻዬን፣ አንድ ሳምንት ከ guest DJ ጋር በምሰራበት ጊዜ ማሽኖቹንም የተለያዩ አዳዲስ ነገሮች የማየት እድል አገኘው። ሲያጫውቱ ሸማኔ የሚመስሉ ዲጄዎች ፍጥነታቸው ነው የምልህ። እንደዛ አይነት ዲጄዎች የማየው ግን በስልኬ እየቀዳው ቤት እየሄድኩኝ እሱን practice እያደረኩኝ ግሪክ ውስጥ አሉ ከሚባሉ ዲጄዎች ውስጥ በ hip hop ሲጠራ በስምም ከጀመሩት ሰዎችም ተብሎ የኔ ስም መጠራት ጀመረ ማለት ነው። ከዛ እዛ እየሰራው ቅዳሜ ቅዳሜ የራሴ ሙሉ ፕሮግራም ይዤ hip hop እንደነገርኩ ትርፍ ነገር ስለነበር ሮብ ሮብ ነበር የሚደረገው ትልቅ ክለብ። እኔ ደግሞ ቅዳሜ የሚሰራበት ቤት ይዤ ወደ 5 6 ዓመት ሰራው። በዚህ አጋጣሚ ልነግር የምፈልገው እነ Black Eyed Peas፣ እነ 50 Cent፣ Busta Rhymes፣ አሁን ልጠራለሁ ሁሉ አልችልም። Blu Cantrell ሁሉም መጥተዋል ግሪክ ሀገርና ከጎናቸው ሆኜ ወይንም አንዳንድ ጊዜ እነሱ ከ stage ላይ ከመውጣታቸው በፊት ያለውን ፕሮግራም ነው የነበርኩ የምሰራው እና ለእኔ ትልቅ ትልቅ ነገር ነበረ።
ይሄ በጣም ትልቅ ነገር ነው።
እዛ ክለብ ውስጥ ብዙ ነገር ነው የተማርኩት። ብዙ አርቲስቶችን የማግኘት እድሉም ነበረኝ።
እንደውም ሌላውም እንግዲህ ቀደም ሲልም ያልጠቀስነው ከ promoter ነትህ ጋርም እናወራለን። ግን ግሪክ ሀገር ውስጥ የራስህ ኢቫንጋዲ የተሰኘ night club አለ እና night club ኡ በጣም ረዥም ጊዜ እንደሰራህበት ይታወቃልና እንዴት ወደሱ ወደ night club business ገባህ እስቲ?
ያው እንደነገርኩ እንደ አንድ ወጣት ጥቁሮቹ ክለብ በምሰራ ጊዜ ሁል ጊዜ እንደ አለቃው መሆን እፈልግ ነበር። የራሴ ክለብ ማንም አያዘኝ። ለምን አንዳንድ ጊዜ አማርኛ ማድረግ ስፈልግ no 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 እንደዚህ አድርግ ምናምን የሚባል ነገር ነበርና አንድ ቀን የራሴ ደግሞ ከፍቼ እኔ የምፈልገውን ነገር ብቻ አደርጋለሁ የምልበት ጊዜ ነበረ። ነጮቹ ጋር የነበረው ክፍያም ሁሉ ነገር ጥሩ ስለነበረ ተመልሼ የዛ ነው የአለቃዬን ቤት ነው የገዛሁት። አሁን 10 ዓመቱን የዛሬ 6 ወር ነው ያከበርኩት። ራሱ የጀመርኩበትን ቤት።
ማለት የጀመርክበት ቤት ያኔ ከአበሻ ሬስቶራንት አምጥቶ ና እስቲ ለምን አትሞክርም ዲጄነት ያለ የነበረው ያሰሪህን ቤት ራስህ ገዛኸው ማለት ነው።
በዚህ አጋጣሚ ግን ልነግርህ የምፈልገው ይሄን ሁሉ ነገር ሳደርግ ከጎኔ አንድ የአክሱም የሚባለው ሬስቶራንት ባለቤት የነበረው ጆርጅ ፒሊያቲስ ይባላል። Half caste ነው። እሱ ሁል ጊዜ እንዲህ ማድረግ እፈልጋለሁ ስል የሚያበረታታኝና ወደ እንደዚህ ያን ነገር እንድገባ የሚያደርገኝ እሱ ነበረ እና ሳማክረው ጥሩ ሀሳብ ነው በሚል እያገዘኝ እሱም ቤቱን ገዛሁት። ወደ አማርኛ ሙዚቃ ተመለስኩ ማለት ነው። ሁሌ የሀገሬ ነገር በጣም ደስ ውጭ ስትሆን ታውቃለህ እንዴት እንደሚናፍቅህ፣ ያ ሰልችቶኝ ነበር። የውጭ ሁሌ የኛ እንዳልሆነ ይገባኛል። ከዛ ያው ኢቫንጋዲ የተከፈተ አማርኛ እንደ ልቤ የማጫወትበት ቤት ሆነ ማለት ነው። እንዲያውም ሌላ ዘፈን ተለምነ ነው የምትከተው፣ ሌላ አይነት ሙዚቃ ማለት ነው።
የራስህ ቤት ነው። አዎ። እንደውም የሚገርመኝ በጣም ትዝ የሚለኝ አንተ ቤት በነበርንበት ጊዜ አማርኛ ሙዚቃዎች እንደውም remix እያረካቸው እዚህ ሀገር ከምንሰማው በተለየ በራስህ የሆነ የሙዚቃ ጨዋታ አድርገህ ራስህ ሙዚቃ ቅንብር ጨምረህበት የራስህ የሆነ አጨዋወት ነገር እያደረክ ነበር የምትጫወተውና እዚህ ሀገር ሆኖ ዲጄዎች ከሚያጫወቱት አጨዋወት ራሱ ይለያል። ምን እያረከው remix ታደርጋለህ ማለት ነው?
ልክ ነው። በዛን ጊዜ እንደነገርኩ ያው ጥቁሮች የሚሰበሰቡበት ክለቦች የተወሰኑ ናቸው። ስለዚህ አማርኛ ካረክ አሁን በችክችክታ ሌላ አፍሪካዊ የሆነ ዜጋ ደንስ ልትለው አትችልም። ወይ አንድ ሁለት እንዳረክ አለቃው ለባለቤቱ ሄዶ complain ያቀርባል ምናምን። ለምን እነዚህ ሁለቱን ነገሮች አንድ ላይ አድርጌ አልሰራም በሚል ድምፁን ከአማርኛ beat ኡን በዛን ጊዜ የታወቀ በነበረው ዘፈን እያረኩኝ mix እያረኩ ስሞክር complain ኑም ቀረ ማለት ነው። ይሄኛው በ beat ኡ ይደንሳል፣ ይሄኛው ደግሞ ግጥሙን አማርኛውን ቋንቋውን እየሰማ ይደንሳል በሚለው ጀመርኩት። ግን ጥሩ እየሆነ መጣ። እንደዛ ነው።
ከዛ በኋላ ወደ promoter ነቱም ገባህ አይደለ?
አዎ
የተለያዩ ድምፃውያንን በማስመጣትና ከተለያዩ ድምፃውያኖችም ጋር የመስራት እድሉ ገጥሞሃልና ከነማ ጋር ሰራ? ከኢትዮጵያ ታዋቂ አርቲስቶች ጋር?
አሁን ሁሉንም ልጠራልህ አልችልም፣ ግን ያው ከጋሽ ጥላሁን ጋርም ሰርቻለሁ። አስቴር አወቀ፣ ቴዲ አፍሮ፣ ከአንተ ጋር አሁንም እነ ጃኪ፣ እነ ተመስገን፣ ወጣቶቹም ነፍሱን ይማረውና ኢዮብ፣ ሸዋንዳይን፣ ታሜም እንደዛው እሱንም ነፍሱን ይማረው፣ ሄለን በርሄ፣ አሁን ማንን ናቲ፣ ተመስገን ገብረ እግዚአብሔር ብያለሁ። አዎ እንግዲህ እነዚህን ከማስታውሰው ግን almost ከኢትዮጵያ ወደ Europe የመጡ ባለፉት 20 ዓመታት የመጡ አርቲስቶች ሁሉ ወይ በ promoter ነት ወይ እንደ ዲጄ አብሬያቸው ሰርቻለሁ።
ግን አሁን ከቅርብ ጊዜ ወዲህ ደግሞ ዲጄ ጂ አሌክስ የተለያዩ state ኦች እየሄድክ እንደ ዘፋኝ ራስን ችሎ የዲጄ ጂ አሌክስ መጥቷል። ስለዚህ entrance ከፍለው ምናምን በስነ ስርዓት እንደ ድምፃዊ አሁን ወይም እንደ ዘፋኝ ነው አሁን በሌላው ዓለም ላይ እንዳለው ዲጄ መጥቷል ነው የሚባለው።
ልክ ነው።
አንተ ይህንን ስራ ትሰራለህ እና አውሮፓን ትዞራለህ። ስለሱ ደግሞ አውራኝ እስቲ።
ልክ ነው። እኔ እንደነገርኩ ያው ህይወቴን የኖርኩት በብዛት ግሪክ ውስጥ ነውና ከነጮቹ ጋር ነው ብዙ ጊዜ የሰራሁት። ያው ኢቫንጋዲን ከከፈትኩ በኋላ ስፖርት ባህል የስፖርት ፌዴሬሽን አለ በየአመቱ የሚከበር አበሾች የሚሰባሰቡበት በጣም ትልቅ ነገር ነው። ከሁሉም Europe መጥተው በአመት አንዴ summer ላይ የሚከበር ነው። ምንም idea ው አልነበረኝም ስለሱ ነገር። በአጋጣሚ ኢቫንጋዲ መጥቶ ያየኝ የነበረ በዛን ጊዜ በእንደዚህ አይነት ፕሮግራም ላይ ይሳተፍ የነበረ አንድ ዲጄ ነበረ። ዲጄ ቲጂ ራስታ ይባላል፣ maybe ታውቀው ይሆናል። እሱ በስልክ ደውሎ አይቼህ ነበረ፣ እኔ ይሄን ስራ ሳልጀምር መጥቼ እዛ ክለብ ውስጥ ስታጫውትና ፈቃደኛ ከሆንክ ለምን አትመጣም ብሎ 2011 ላይ ለኳሱ ጋበዙኝ ማለት ነው። የዛን ጊዜ የተፈጠረውን ነገር አሁን ራስን ማካበድ ይመስላል እንጂ እኔ ካጫወትኩ በኋላ ሌላ ዲጄ አልሰራም አለ የዛን ቀን ማለት ነው። እኔ በውስጤ ይሄን ያህል እችላለሁ ብዬም አላስብም ነበረ። ሌሎቹ ዲጄዎች እንዴ እንደዚህ ማድረግ ይቻላል እንዴ አማርኛ ዘፈን የሚል አስተያየቶች መጡ። እንግዲህ ከዛን ጊዜ ጀምሮ ሌላውም Europe ያለው አበሻ አወቀኝ ማለት ነው። ልክ ከዛ እንደተመለስኩ በየሀገሩ ይጠሩኝ ጀመር promoter ኦች። ከዛን ጊዜ እስካሁን እንግዲህ Europe ን ጠቅላላ ዞራለሁ። ኳሱ ላይም ከዛ በኋላ 7 ዓመት አልፏል። አምስቱን እኔ ነኝ፣ አምስቱ ላይ ተሳትፌያለሁ፣ ዋናው ፕሮግራም ላይ ማለት ነው። በዚህ ምክንያት ነው።
ኢትዮጵያ እስከመጣ ኢትዮጵያም ደግሞ ስትመጣ በተለያዩ ወቅት የተለያዩ ኮንሰርቶች ላይ የማጫወት እድሉ ነበረ እና ስለሱ ደግሞ ንገረኝ። ኢትዮጵያ እና ስለ የሙዚቃ አድናቂውም የተለያየ ይመስለኛል ስሜቱ እና እዚህ ያለውና እዚያ ያለውንም በዛው አነጻጽርልኝ።
ያው በጣም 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 ትልቅ ልዩነት አለ። እዛ ሀገሩ ባህሉ የናፈቀው ህዝብ ነው ያለው። ይቅርታ እንደዚህ ስለ እዚህ ደግሞ የውጭው የናፈቀው ህዝብ ነው ያለው። ትልቅ እኔ አሁን ክለብ ውስጥ ስገባ እዚህ ሀገር ያለው ቅር የሚለኝ ነገር high class ክለብ ነው ተብዬ ገብቼ አማርኛ ለምኜ ነው የሚከፈተው። ያ እንደ ኢትዮጵያ ያበሳጨኛል። ይሄ ሁሉ ባህል፣ ይሄ ሁሉ ሙዚቃ፣ የኛ ሙዚቃ ይሄን ያህል ሀብታም ሆኖ የነ ፒስኩዌር ድብ ድብ ስለሚል ብቻ በክብር ይከፈታል፣ የኛ አይከፈትም። ይሄ ደግሞ በዲጄዎቹን ቀርቤ ሳናግር ከባለቤቶቹ ያለ ችግር ነው እና ወደፊት ቢስተካከል ጥሩ ነው። ለምን እንደኔ አይነት ሀገሩን ናፍቆት የሚመጣ መዝናናት የሚፈልግ ሰውም አለ። ለምን አይከፈትም?
አዎ እውነት ለመናገር እንደውም እዚህ አጋጣሚ ይሄን ካነሳው ዘንድ ብዙ ጊዜ በውጭ ዓለምም ከውጭ ዓለምም የሚመጡ ኢትዮጵያውያን እዚህም ያሉ ሰዎች እንደውም በአብዛኛው የሀገሩን ሰው የሚገርም ነገር እኮ አምስት የውጭ ሀገር ዘፈን ተከፍቶ አንድ አማርኛ ጣል ሲደረግ የሰው ስሜት ራሱ vibe ይቀየራል።
ለምሳሌ ይቀየራል።
እና እኔ ለምን ምን እንደሚያስቡ ራሱ አይገባኝም። አንዳንድ ጊዜ ለራስ ክብር ያለመስጠት even አብዛኛው ዲጄ እኮ ራሱ እኮ የሚያጫወተውንም ዘፈን አያውቀውም። እውነት ለመናገር እንደው መውቀስ አይሆንብኝና የውጭውን ሀገር ዜማ ቋንቋውንም ላይሰማው ይችላል ምናምን እንደው በግልጽ ለመነጋገር ያህል እንደው ለመናገር አይደለም ግን የራሳችን የተከበረ ባህል ያለን የራሳችን የሚገርም ሙዚቃ ደግሞ አሁን በአሁኑ ሰዓት ያሉ ሙዚቃዎቻችን በጣም ደረጃቸውን እየጠበቁ ክለብ ላይ ስታጫውታቸው እንደው እንደ ድሮ ዘመን እንደውም የሚወርዱብህ አይነት አይደሉም እና ዜማዎቹ በጣም ቆንጆ ናቸው፣ የሚያጫውቱ ናቸው፣ ሰው ሊሰማቸው የሚፈልጉ ናቸው፣ even ማስታወሻ መሆን የሚችሉ ናቸው።
ልክ ነው፣ ልክ ነው። እኔ ግን በጣም
ሙዚቃ ትውስታ እኮ ነው አይደለ? ስለዚህ የራሳችንን ነገር ትተን ጭራሽ ምንም ወደማናውቀው ዜና even ደግሞ እንደው ከእንትንስ አንጻር ይወስድ አሁን የውጭ ሀገር ዘፈኖችስ እውነት አሁን ሌላው ዓለም ላይ የሚጫወቱት ዘፈኖች እዚህ ሀገር የሚያጫወቱት ዲጄዎቹ አይደለም።
አይደለም
Even ያለፈባቸው ዘፈኖች ናቸው። ተሰምተህ የማይታወቅም።
ያለፈበትም አዲስ ስለሆነ ብቻ የሚከፈቱ ዘፈኖች አሉ።
አዎ even እዛ ሀገር ላይ ለምሳሌ ክለብ የሚወጡ ነጮቹ ጋር ወይም ጥቁሮቹ ጋር ክለብ የሚወጡ ዳያስፖራው እዚህ መጥቶ የሚሰማቸው ዘፈኖች በእርግጠኝነት ሁለቱም አይገናኙም።
አይገናኝም፣ ሌላ ነው።
በቃ ሌላ ነው የራሱ በቃ ወይ እዛኛውን አልሆኑም ወይ ከኢትዮጵያውያን አልሆኑም።
ልክ ነው፣
እና በዚህ አጋጣሚ እንደውም ስላነሳኸው እኔም የተለያዩ ሰዎች complain ስለሚያደርጉት እኔም complain ላድርግ። ቀጥል።
ልክ ነው። ይሄን ነገር ግን በብዛት እኔ ዲጄዎቹን በመውቀስ friend ኦቼም ሲሆኑ ሳነሳባቸው የእነሱ ችግር ብቻ አይደለም፣ የክለቡ owner ኦች ነው የሚጫነው ነው የሚሉት። ሌሎችም ደግሞ አሉ።
እኔ እንጃ አይመስለኝም፣ ስለማይመስለኝ ነው እኔ።
አማርኛ ዘፈን መክፈት ፋርነት የሚመስላቸው ብዙ ዲጄዎች ታዋቂያለሁ፣ ስም ባልነግርህም።
አዎ አዎ
እንደኔ ግን እነዚህን ነገሮች ቢያስቡበትና ቢያስተካክሉ። የዲጄ ትልቁ እኮ ዓላማ ሰውን ማስጨፈርና መከፈል ብቻ አይደለም፣ ማስተማርም መቻል አለበት። እንዳውም ሬዲዮ ላይ የሚሰሙ ዘፈኖችን ብቻ አምጥቶ ማጫወት ሳይሆን አዳዲስ ነገር የኛ ደግሞ በሚዲያ ላይ የማይጫወቱ ብዙ የባህል የሆኑ ከናይጄሪያም ከ Europe ም ዘፈኖች የሚበልጡ አሉ። ይሄንን ነገር ህዝቡን የማስተማር የነሱ ኃላፊነት ነው ብዬ ነው ማምነው።
አዎ በተለይ በውጭው ዓለም ላይ አንድ ዘፈን ሲወጣ ዲጄው ነው ራሱ ዘፈኑን ትልቅ የሚያደርገው፣ ሰዎች እንዲለምዱት ያደርጋል።
ትልቅ የሚያደርገው
ከሌሎች ሙዚቃዎች ጋር mix እያደረገ ያሰማል። ስለዚህ ሰዎች memory ውስጥ ይቀራል። ከዛ ደግሞ ያ ዘፈን ወጥቶ በተለያዩ ሚዲያዎች ላይ ሲሰማ ይታያል። እዚህ ደግሞ ሬዲዮ ላይ በደንብ የተሰማና ወይ የሆኑ ሰዎች ሲሰሙ በደንብ የተለመደ ሰው የወደደውን ዘፈን ነው ዲጄው የሚያጫውተው እንጂ ዲጄው ያንን ዘፈን ትልቅ ለማድረግ ትልቅ አስተዋጽኦ ማድረግ የመገባቱን ያህል አይሰራም።
ልክ በአማርኛው ሙዚቃ ላይ በኢትዮጵያ ሙዚቃ ላይ አይሞክሩም። ሲሞክሩም ያየሁት የለም።
ሙዚቃዎችም remix ታደርጋለህ አሁን? እስቲ ስለሱ ደግሞ አውራኝ።
ያው እንደነገርኩ በትምህርት ደረጃ ሳይሆን በልምድ ስለሆነ beat የመስማት ችሎታው አለኝ ብዬ አምናለሁና ክለብ ውስጥ ላይሰሙ የሚችሉ I think እዚህ ሀገር ሙዚቃው ሲሰራ የአንዳንድ የሙዚቃው quality ለምሳሌ bass line ኑና beat ኡን ይፈሩታል መሰለኝ፣ ክለብ ውስጥ ሲከፈት አይደምቅም። Remix መስራት ሳይሆን እነሱን ደመቅ ብለው እንዲሰሙ እነሱ ላይ ነው የምጨምርባቸው። ክለብ ውስጥ በደንብ እንዲሰሙ
Beat ኡን ነው የምትጨምረው፣ የበለጠ ሞቅ እንዲል ታደርገዋለህ።
beat ብቻ ነው የምጨምርበት፣ ሞቅ እንዲል እንዲሰማ ከሌሎች ሙዚቃዎች ጋር እኩል እንዲሆኑ። አንዳንድ ጊዜ ደግሞ beat ኡን ሙሉውን እቀይረዋለሁ።
እንደው በቅርቡ የተለያዩ ተለቅ ተለቅ ያሉ ፕሮጀክቶች ይኖሩሃል ብዬ አስባለሁኝ። እንግዲህ ከዚህም ስትመለስ ወደ እንግሊዝ ሀገር ነው የምትሄደው።
ከእግዚአብሔር ጋር
እንግሊዝ ሀገር ወደ 5 የሚጠጉ የተለያዩ ከተሞች ላይ የተለያዩ የሙዚቃ ኮንሰርቶችም አሉ።
አሁን
ይሄና ሌሎች ተያይዞ አዲስ የምታስባቸው ነገሮች ምንድን ናቸው?
እንዳልከው UK ውስጥ ከማንቸስተር ጀምሬ በርሚንግሃም እና ለንደን በሚቀጥለው ሳምንት ጀምሮ ሰራለሁ ማለት ነው በየቅዳሜው። በመሀል June 2፣ June 1 ደግሞ ዙሪክ ስራ አለኝ። ከዛ በኋላ ያው የኳሱ ነው እንግዲህ ትልቁ የሚጠበቀው ነገር August 1 ነው የሚሆነው።
ጂ አሌክስ እንግዲህ አንድ በጣም የምትወደው ወንድ ልጅ አለህ እና ስለ ልጅህ ደግሞ እስቲ አውራኝ።
አዎ አንድ ልጅ አለኝ፣ ስሙ ቅዱስ ይባላል። 3 ዓመት ከ6 ወር አካባቢ ነው አሁን። በጣም ነው የምወደው ጆሲ። በዚህ አጋጣሚ የህይወት ጉዳይ ሆኖ አብረን አንኖርም። Maybe አሁን ልጅ ስለሆነ ነው፣ ሲያድግ ሊያየው ይችላል። በጣም ነው የምወደው። የህይወት ጉዳይ ሆኖ ነው አብረን ማንኖሩ በአሁኑ ሰዓት። ጆሲ ታውቃለህ በደንብ ቢሆንልኝና ቀን በቀን እስኪያረጅ ድረስ አብሮኝ ቢኖር በጣም ደስ ይለኝ ነበር። በጣም ነው የምወደው። ይሄንን አንድ ቀን አድጎ ቢያይ ደስ ይለኛል። ያሉት አጋጣሚዎች እሱን የማየት እድሌ በጣም የጠበበ ነው። በወር አንድ አንድ ሰዓት ነው ማየው። ይሄ ነው ስለ ልጄ።
አሁን እንግዲህ ከምንድን ነው ከጀርመን አንተ ወደ ጀርመን አልሄድም ብለህ ነው አንተ አይደል? ቀደም ሲልም ደግሞ ከወላጆችህ ጋር ወደ እንግሊዝ ሀገር ሄዳችሁ ነበር አይደለም? ከግሪክ። ከዛ በኋላ ተመልሰህ ደግሞ የመጣው እንደውም በሻምበል በላይነህ ምክንያት ነው ወደ ግሪክ የመጣኸው።
አዎ ወደ የተመለስኩት።
ለግሪክ ያለ ፍቅር የተለየ ነው። ግሪክ በጣም የተለየ ነገር አለ። እኔም በዚህ አጋጣሚ አውሮፓ ካሉ ከተሞች ውስጥ በጣም አብላጫ ሰጥቼው የምወደው ሀገር ነው ግሪክ። አንዱ ምክንያቱ ዲጄ ጂ አሌክስ እዛ መኖሩና ከሱ ጋር ያሉት የሱ የማስጎብኘት የሱ ምናምን ነገሮች ነው። ስለ ግሪክ እስቲ አውራ።
ግሪክ ያው ኢትዮጵያ በትልቁ በላት።
ስለ ሻምበል በላይነህ አብረን እንድታወራኝ ብዬ ነው። እንዴት እንዳመጣ እሱ
ሻምበል በላይነህ ያው እንደነገርኩ ስጀምር አክሱም ሬስቶራንት በምሰራበት ጊዜ ያው ከኔ በፊት ባለቤቱ ብዙ ዘፋኞች ያመጣ ነበርና ከሻምበል ጋር አጋጣሚ ተገናኝተን ያው ልጅነቴ ምናምን ወዶት ነበር። እንግሊዝ ስንሄድ የሆነ ሌላ ሬስቶራንት ውስጥ አገኘሁትና እኔ እዚህ ሀገር አልተመቸኝም፣ ወደ ግሪክ ብሄድ ደስ ይለኛል፣ ግን ያው ቤተሰብ እዚህ መጥቷል ምናምን አልኩት። ልጅነቴን ምናምን ደስ ይለው ስለነበረ ችግር የለም እኔ አንድ ስራ በነፃ እሰራልሃለሁ፣ እዛ ተመልሰህ አዘጋጅ አለኝ። ተመለስኩኝ፣ በነፃ መጥቶ ሰራልኝ።
በነፃ ነው የሰራልህ።
በዛው ግሪክ ቀረው እኔ ብቻዬን ከ15 ዓመቴ ጀምሮ ማለት ነው ብቻዬን ነው።
ያው ዲጄነቱንም አንተ እንግዲህ
በቃ እኔ ሙዚቃ ዓለም ውስጥ በጣም ስምጥ ብዬ ገባው። እንግሊዝ ግን ከቤተሰብ ጋር ትንሽ ከበደኝ። ወደዛ የሚያግዝ ሰው አልነበረም። ወይ ተማር ወይ ስራ ስራ የሚል ብቻ ነበረ በቤተሰብ ውስጥ የነበረው ጫና።
እንዴት ነው ግሪክ? እስቲ ከዚህ ከሙዚቃ ውጪስ እንደው ስለ ግሪክ ንገረን እስቲ። ማለት ያው
ግሪክ በጣም የሚገርም ሀገር ነው። 74 ወደ 74 island ኦች አሉት። ሁሉንም ሄጃለሁ። በዚህ አጋጣሚ የቱሪስት ሀገር ነች። ትልቅ ታሪክ ያላት ሀገር ነች። ወደኋላ ብዙ ሺህ ዓመት I mean ብዙ ዓመታት አላት። እኔ ለምሳሌ ግሪክ ውስጥ አሁን ኢትዮጵያ እንዳለው እንጀራው ትክክለኛ እንጀራ ነው የምንበላው። ሌላ ሀገር ላስቲክ ነው የምትበላው። እንደዛ ብዬ ልንገርህ በድፍኑ ወይዘሩም ይመሳሰላል ከኢትዮጵያ ጋር፣ ብዙ ጊዜ ሙቀት ነው።
ዲጄ ጂ አሌክስ እንግዲህ ዛሬ የነበሩኝ ጥያቄዎች ጨርሻለሁ በእኔ በኩልና እንደው ቀረ የምትለው ነገር ካለ እሱንም እድሉ ልስጥህ። ማመስገን የምትፈልጋቸው አካላትም ካሉ እድሉ ልስጥህና እንግዲህ እንሰነባበታለን። የዛሬን ፕሮግራማችንን እንጨርሳለን።
ማመስገን ፈልገው ያው በመጀመሪያ አንተን አክብረህ እዚህ ድረስ ስለጠራኸኝ፣ በተረፈ እንግዲህ ያው ከልጅነቴ እስካሁን በሙዚቃው ላይ ጎበዝ በርታ ካለኝ ሰው ጀምሮ ከአንድ ቦታ ወስዶ አንድ ቦታ እንድሰራ እስካደረጉኝ ሰዎች ድረስ ሁሉንም ማመስገን እፈልጋለሁ። ስም መጥራት አልችልም። አንዱን ጠርቼ አንዱን ካልጠራ ይሄ ነው።
ብዙ ስለሆነ እሺ፣ አመሰግናለሁ።
ለዚህ ያደረሰንንም ሀገሬም ደግሞ ከዚህ ሁሉ ዓመት በኋላ መጥቼ ኢትዮጵያን በእንደዚህ አይነት ሁኔታ እንዳገኝ ላደረገኝ አምላክም ምስጋናዬን አቀርባለሁ።
እሺ፣ እናመሰግናለን አሌክስ። እንግዲህ ዲጄ ጂ አሌክስ ከኛ ጋር ጥሩ ቆይታ ነበረው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። እንግዲህ መልካም የስራ ጊዜ።
አመሰግናለሁ።